ምን ቀረሽ አንቺ?
አንተ ደግሞ ሲያስጠላ፣ አንተም ብላ ዲያስፖራ እሺ፣ ስታስጠላ ይሰራልካለሁ።
አይደለም፣ ቆይ አዳምጪኝ። የተላከልሽንም በጣም በተደጋጋሚ ስለደወላችሁልኝ ነው። ማነው የሆነ ሰውም ደውሎልኝ ነበር። የሚገርምሽ።
Okay፣ ማን ደወለልኝ?
የሆነች ሴት ልጅም ደውላልኝ ነበር እና እቺ መድኃኒት መሰለችኝ። የሚገርምሽ ነገር እቺን ነገር ተልኮልሻል እንግዲህ።
Okay፣ ሰይድ ነው እንዴ ላከልክ?
ዝም በል አንተ።
ዝም በል አንተ።
ዝም በል።
በቃ ውረጂ አሁን።
ዝም በል አንተ።
ስሚ አዳምጪኝ። እዛ አረብ ሀገር እሱ ሰርቶ ባመጣው ገንዘብ አንቺ እንዴ አይከብድሽም እንዴ? አይ ብር አለኝ አልሽኝ። እሺ ነው?
እንዳታስብ፣ ችግር የለውም።
ወጪዎቼን ሙሉ?
Yeah።
እርግጠኛ ነሽ?
እርግጠኛ ነኝ።
ስለዚህ
እንደውም አሁን ብር ላክልኝ ለምን ልበለው? ቆይ የምፈልገውን ነገር ስለሚያደርግልኝ እንደውም አንድ 300 400 ዶላር። እሺ ንገረኛ፣ surprise ነው፣ አታጓጓኝ እንዴ።
ምን መሰለሽ አሁን
እንዴ።
አሁን
ቅሌታ፣ የሰው ውርደታ።
ሰላም ሰላም ቤተሰቦች፣ የሳምንቱ ፕሮግራም እንግዲህ ዛሬ ጀምሮ ዳኒ ብራስኮ ጨርቆስ show እንግዲህ ከች ብያለሁ ማለት ነው። ዛሬ የመጣሁበት እንግዲህ አንድ እህታችን እንግዲህ በጣም በተደጋጋሚ ምንድን ነው በተደጋጋሚ አይደል ካርሎ የኔ አነጋገር እንግዲህ የኔ ፕሮግራም ትከታተያለሽ አይደል? መጀመሪያ እስኪ ፕሮግራም እንዴት ነው እስኪ?
የምር ያንተ ፕሮግራም በጣም ነው የምወደው፣ በጣም ነው የምከታተለው። የምር እኔ እንጃ ቃላት የለኝም ስለ ፕሮግራም። የብዙዎቹን ገበና እኔ እንጃ በቃ የምር በጣም ያንተ ፕሮግራም እንዴ የምር ሁሌ ነው።
ስለዚህ የኔ ፕሮግራም ሁሌ አያመልጥሽም ማለት ነው።
በዚህ አጋጣሚ subscribe አድርጉለት ማለት ፈልጋለሁ። የምር።
በዚህ አጋጣሚ እንግዲህ subscribe አድርጉ። እንግዲህ ሳውዲ የሚኖር ወንድሟ እንግዲህ ረጅም ዓመት ነው አይደል የኖረው ሳውዲ?
በጣም።
አዎ። እጮኛዋ ደግሞ ምንድን ነው የወንድምሽ ጓደኛ እንግዲህ ኢትዮጵያ ውስጥ ነው ያለችው አይደል? እንዳልሽኝ ከሆነ እዚህ ነው ያለችው አይደል?
ሴት፣ አዎ። አዎ፣ እዚህ ናት ያለችው።
አዎ፣ እንግዲህ እሷን ለመፈተን እንግዲህ ዛሬ እዚህ ተዘጋጅተናል ማለት ነው። እኔና እሷ በዚህ ዙሪያ ላይ እንግዲህ discuss አድርገንበታል። እስቲ ያለውን ነገር አብራችሁን ተከታተሉኝ ማለት ነው። እኔ ደግሞ ዛሬ ከጀርመን የመጣ አንድ ዲያስፖራ ሆኜ እንግዲህ እሰራላችኋለሁ ማለት ነው። ዛሬ እንግዲህ ከጀርመን የመጣ አንድ ዲያስፖራ እንግዲህ የሚያደርገውን ይህንን መድኃኒት እንግዲህ በተደጋጋሚ መድኃኒት እንደሚልክላት ነግሯት ነበር። ይህንን መድኃኒት እንግዲህ ለእሷ ለማቀበል እንሄድና መኪና ውስጥ አስገብቼ እንግዲህ አንዳንድ ነገሮች አወራታለሁ። ያው ስለ ልጅቷ ባህሪ እንግዲህ አንዳንድ ነገሮች ብለሽኛል።
በጣም ሲጀመር ባህሪዋ ከባድ ነው። የምሬ ነው። ለእሷ ሲል ብዙ ነገር አድርጎላታል።
ብዙ መስዋዕትነት።
በጣም ማለት ነው። በጣም ብዙ ነገር ልኮላታል። ለእሷ ያልሆነላት ነገር የለም። ግን እሷ ትማግጥበታለች። ገባህ አይደለ? እኔ በፊት አመሏ እርግጠኛ ነኝ መቶ percent።
እርግጠኛ ነሽ ግን አንቺ አሁን ይሄን ነገር? በእውነት? አሁን እሷ እኔ ጋር መታ ታማኝ ከሆነች አንቺ ምንድን ነው የምትቀጪው?
ሲጀመር እኔ
እስኪ በእውነት እርግጠኛ ነሽ?
የፈለግከውን እቀጣለሁ። የምሬ ነው።
ስለዚህ አብረን የምናየው ይሆናል ማለት ነው።
የፈለግከውን እቀጣለሁ።
እኔ ካሜራ መኪና ውስጥ አረግና ገብቶሻል አባባል?
ሲጀመር አንተም ውርደቷን ታየዋለህ። በጣም በብዙ አስፈትኛታለሁ።
እርግጠኛ ነሽ? በጣም እርግጠኛ
ከዚህ በፊት በቪዲዮ ስለፈለግኩኝ ነው እኔ አዎ፣ እንዲታይ በቃ እንዲያየው ስለፈለግኩኝ ነው።
Okay፣ እኔ ጋር የመጣሽበት ምክንያት በቪዲዮ evidence ፈልገሽ?
ምክንያቱም በጣም ብዙ ነገር ተብሏል። በጣም ብዙ ነገር ግን አላመነም። በጣም ስለሚወዳት ማለት ነው። ገባ? እሷም እንደምትወደው ነው የሚያስበው። ግን እሷ እያስመሰለች ገባህ አይደል? ያለውን እንዳለ አስጨርሳ ባዶ አስቀርታ ለመሄድ ያላት አላማ ያዘች ናት። ገባህ አይደል? በጣም ብዙ ጊዜ ላለያያቸው ሞክሬ ነበረ፣ ግን አልተሳካልኝም።
Okay። ቤተሰቦችስ ምን ይላሉ? የአንቺ ቤተሰቦች ያውቃሉ አይደል? ይሄን ነገር ሁሉም ያውቃሉ።
ሁሉም ነገር ያውቃሉ። እነሱም ለማለያየት ሞክረዋል፣ ግን ክችም ብሎ እዛው ላይ እንትን ብሏል እና ዛሬ ደግሞ ይሄንን ቪዲዮ አይቶ አዎ ግድ ነው።
አልቻላችሁም። እንዲቆርጥለት ነው። ስለዚህ አሁን እሷ እኔ ጋር መታ ይኸውልሽ፣ አንድ ጥያቄ ልጠይቅሽ።
ሲጀመር ከእሷ ጋር መሆን የለበትም።
እሷ እኔ ጋር መታ ትክክለኛ honest ከሆነች እኔ አንቺን እቀየምሻለሁ። እውነቴን ነው የምልሽ።
የፈለግከውን የምሬን
ምክንያቱም እኔ ጋር የሚመጡ ሰዎች ሁሉ መጀመሪያ እውነት ይቀድማል። ልክ አይደል? እውነት ማለት መጀመሪያ ራሳችንን ማመን፣ የምንሰራውም ስራ ደግሞ እውነተኛ መሆን መቻል አለበት።
ትክክል፣ ልክ ነህ።
ሰዎችን የሚበድል መሆን የለበትም ብዬ ስለማስብም ነው። ስለዚህ እርግጠኛ ነሽ?
እኔ እቀጣለሁ አልኩ።
መልካም።
የፈለግከውን እቀጣለሁ።
መልካም፣ ምንም ችግር የለውም። እሺ እንግዲህ ቤተሰቦች ምንም ችግር የለም፣ አይዞሽ። ምንድነው በቪዲዮ ሁሉ ነገር የምናየው ይሆናል ማለት ነው። ቤተሰቦች ከኔ ጋር አብራችሁ ይሁኑ ማለት ነው። Subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰብ ትሆናላችሁ። በድጋሚ ዳኒ ብራስኮ ጨርቆስ show እንግዲህ ይቀጥላል ማለት ነው። ደግሞ አዲሱ ቻናሌን subscribe፣ like እና share በማድረግ እንግዲህ ዓለም ላይ እንዲደርስ አድርጉልኝ ማለት ነው። ኩዌት፣ ሳውዲ፣ ዱባይ፣ ኦማን፣ ጆርዳን እንዲሁም ደግሞ ዩናይትድ አረብ ኤማራት ያላችሁ እህት ወንድሞቼ እንግዲህ ከልብ አድርጌ አመሰግናለሁ። ብዙዎቻችሁ እየደወላችሁ በውስጥ መስመር ላወራችሁኝ ሁሉ ጀርመን እና ሄኖኬ እወዳችኋለሁኝ። ሌሎችም አላችሁ ደግሞ አሜሪካ እና ኤፍሬም ብዙ ብዙ እየደወላችሁ እንግዲህ ያበረታታችሁ እንግዲህ ለእናንተም እንግዲህ እወዳችኋለሁ። አዲሱ ቻናል እንግዲህ share አድርጉላቸው ለሁሉም ዓለም ላይ እንዲደርስ ማለት ነው። ሁላችሁም ደውሉልኝ ከስር በማስቀምጥላችሁ contact እንግዲህ ትዳር ትዳራችሁ ላይ cheat የምታደርጉ ወይም ደግሞ cheater ኦችን እንግዲህ እናጋልጣለን ማለት ነው። እወዳችኋለሁ። ከኔ ጋር አብራችሁ ዳኒ ብራስኮ ጨርቆሴ show big up። ግቢ። ሰላም።
ሰላም፣ እንዴት ነህ? ሰላም ነው አለን።
ሁሉ ሰላም፣ ይቅርታ ቆዩሻ።
ሁሉ ሰላም።
በሯን አልዘጋሻትም። ያው አሮጌ መኪና እንግዲህ። ሰላም ነው
አለ። እንዴት ነህ? ሁሉ ሰላም።
ፀሐዩ እንዴት ነው? አስቸጋሪ ነው?
አይ ብዙም አልተቸገርኩም። በራይድ ነው የመጣሁት።
Okay፣ በራይድ ነው የመጣሁት። አስጠበቅኩሻ።
አይ ችግር የለውም።
ይቅርታ ይቅርታ በጣም። እኔ ደግሞ ከተማው ጠፋብኝና የሚገርምሽ ያው ከውጭ ስለመጣሁ ትንሽ ያደነጋግራል። ኢትዮጵያ ውስጥ ትንሽ አሁን ተለውጧልና በጣም በቃ amazing። የሚገርምሽ ነገር ሁሉ ነገር ተለውጧል።
Okay፣ ከየት ነው የመጣኸው?
የሚገርምሽ ነገር አይ እኔ እንኳን ያው ዝም ብዬ እዚች በስደት ዓለም ጀርመን ነው የምኖረው። የሚገርምሽ ነገር ጀርመን ነው የምኖረው እና ያው እቃ የተላከልሽንም በጣም በተደጋጋሚ ስለደወላችሁልኝ ነው።
አይ አሪፍ።
ማን ነው የሆነ ሰውም ደውሎልኝ ነበር። የሚገርምሽ።
Okay፣ ማን ደወለልህ?
የሆነች ሴት ልጅም ደውላልኝ ነበር እና እቺ መድኃኒት መሰለችኝ። የሚገርምሽ ነገር እቺን ነገር ተልኮልሻል እንግዲህ።
Okay፣ ሰይድ ነው እንዴ ላከልክ?
አዎ፣ ሰይድ የሚባል ልጅ ነው የላከው።
ከሳውዲ?
አዎ፣ ከሳውዲ ነው፣ ግን ከጀርመን ነው መድኃኒቱ። ይሄ መድኃኒት ነው by the way።
Okay፣ አዎ የሆነ መድኃኒት ብሎኛል።
መድኃኒት ነው ይሄ አንቺ ጋር ነው?
የስኳር ምናምን። አዎ መሰለኝ። ቆይ ፈትቼ check አደርገዋለሁ። ችግር የለውም።
Okay፣ እና እሱ ነው እንትን ያለው።
Okay።
Normally ያው እንትን አልኩሽ አይደል? አስቆየሁሽ።
አይ ችግር የለውም።
Yeah, sorry እንግዲህ ፀሐይ ሆነብሽ አይደል?
Okay። አዎ።
ደህና ነሽ?
ደህና ነኝ። እንዴት ነህ?
ሰላም?
ሁሉ ሰላም፣ ሁሉ ሰላም፣ ደህና ነኝ።
ቤተሰብ? Okay፣ ወንድምሽ ነው የላከልሽ ወይስ ማን? ወንድም?
አይ ፍቅረኛዬ ነው።
በእውነት?
እውነት።
Okay። አጋጣሚ እኔ እዛ የምኖርበት አካባቢ የእሱ ጓደኛ ይሆን ብቻ ይቺን ነገር ዳን ያለስልኝ ብሎ ከጀርመን መድኃኒት ነች ምናምን ነገር አለኝ።
አይ የስኳር መድኃኒት ነው። አዎ ነው።
Okay።
አዎ።
ለማን፣ ላንቺ ነው ወይስ ለቤተሰብ?
አይ ለኔ አይደለም፣ ለቤተሰብ ነው።
Okay, nice።
አዎ።
አሪፍ። ማን ልበል ስምሽን?
ኪያ።
ኪያ። Okay። ቅድስት ነው ግን ያለ ኪያ ማን ነው? ቅድስት።
Okay፣ አዎ።
ለቅድስት ነበር አደርስልኝ ያለኝ። ኪያ ነው የቤት ስምሽ?
አዎ የቤት ስሜ ኪያ ስለሆነ ነው ኪያ ያልኩክ። አዎ፣ ቅድስት።
Okay፣ ችግር ችግር የለውም። በተረፈ ደህና ነሽ?
ደህና ነኝ፣ ደህና ነኝ።
በተደጋጋሚ ያው ሌላም ልጅ ደውላልኝ እንደዚሁ በቃ እንዲሁ እየተላከ ዕቃ አለ ምናምን ምናምን ብላኝ ነበር እና
ማነች?
ሙስሊሞች ናቸው። ማን ነው?
Okay, yeah, maybe እህቱ ልትሆን ትችላለች። አዎ።
ማን መሰለሽ ስሟ?
አዎ ልትሆን ትችላለች።
ረሃዋ መስለኛለች። ረሃዋ የምትባለች ረሃዋ ነኝና የሰኢድ ወንድም ነኝ እቃ ተልኳል አለች። ለእኔ የተላከው ይሄኛው ነው። እንደውም እኔ ለቅድስት ስጣት ነው ያለኝ። ቅድስት ኪያ እስቲ ገብቶሻል፣ ተምታታብኝ።
አዎ አይ የቤት ስሜ ነው ኪያ። Yeah።
Okay፣ አለ ቅድስት አድርስልኝ ምናምን።
አረ እንኳንም ለእሷ አልሰጣት። በስመ አብ።
ለምን ምን ነው?
አይ ትንሽ ከእሷ ጋር ጥሩ አይደለንም፣ አትወደኝም።
Okay።
ያ እሷ ብቻ ሳይሆን በቃ እንዳለ family ው ለእኔ ጥሩ አመለካከት የለውም።
አሁን የምትይው ምን ጓደ ፍቅረኛሽ?
አዎ ፍቅረኛዬ ነው ምናምን ነገርና እሱ እዚህ የለም፣ በስደት ነው የሄደው ሳውዲና።
ሳውዲ። Okay።
ያው በየአመቱ ምናምን ነገር ይመጣል፣ እንገናኛለን። ግን ያው
Okay።
በጣም ረዥም ጊዜያችን እንደውም እኔና እሱ ማለቴ በቃ አብሮ አደግ በለን አብረን ነው በጣም ብዙ ጊዜ ያሳለፍነው። እንደውም 12ኛ ክፍል ምናምን አሁን ሰፈር ነን። 12ኛ ክፍል ላይ ነው እሱ ወደ በስደት መንገድ ሄደ ወደ ሳውዲ ነው።
Okay፣ ሳውዲ።
ግን ተመስገን አሁን በየጊዜው እየመጣ check ያደርገኛል። እዚህ ቤት እየሰራ ነው። እንደውም እህቶቹ ናቸው እየሰሩለት ያሉት።
Okay፣ ቤት እየሰራ ነው።
አዎ እህቶቹ ናቸው control የሚያደርጉት። ያው ብዙም ከነሱ ከሱ family ጋር ብዙ ቀለበት ገና ነው።
አሪፍ። አልተጋባችሁም? ቀለበት ምናምን ማለት ሰርግ ምናምን Okay፣ የልጅነት ጓደኛሽ ነው?
አዎ።
ኦ፣ በጣም አሪፍ አሪፍ ነው ታዲያ።
አዎ አሪፍ ነው እንዴ።
ፍቅር ደግሞ እንትን የለውም፣ ገደብ የለውም አይደለም?
እንዴ አዎ።
ያው ምንም ብትራራቁ ቶሎ ተጠቅልላችሁ መግባት ነው እንጂ።
አዎ። አዎ እስቲ ያስበናል። ይምጣና አሁን ጠቅለል አድርጎ ብለናል እንደዛ።
ለመምጣት ሀሳብ የለውም? Okay። Okay፣ በጣም አሪፍ።
አዎ።
በጣም አሪፍ፣ በጣም አሪፍ፣ በጣም ነው የሚገርመው ታውቂያለሽ። እኔ ደግሞ ጀርመን ነው የምኖረው እና ሳውዲ ኖሬያለሁ የሚገርምሽ የተወሰነ ጊዜ፣ ከዛ ጀርመን ሄድኩኝ።
Okay።
አሁን እዛ ጀርመን ነው የምኖረው።
Okay።
ያው አሁን ለስራ ጉዳይ ነው ወደዚህ የመጣሁት ወደ ኢትዮጵያ። አንዳንድ ስራዎች እሰራለሁ። አጋጣሚ አሁን ይሄን ዕቃ የላከልኝ ልጅ ጀርመን ሀገር ነው የማውቀው። ታክሲ ሹፌር ነው። የሚገርምሽ ታክሲ የሚነዳ ልጅ ነው። የእሱ ጓደኛ መሰለኝ አሁን ያልሽው ሰይድ የምትይው።
Okay። አዎ ሰይድ yeah።
የእሱ ጓደኛ መሰለኝ።
አዎ maybe ሊሆን ይችላል።
Yeah፣ እና እዛ ጀርመን ደግሞ ያው መድኃኒት በጣም አንደኛ የሚባል መድኃኒት ያለው ጀርመን ነው።
Okay።
Yeah፣ ለዛ መሰለኝ የላከልሽ።
አዎ።
Yeah፣ በጣም ደስ ይላል።
Thank you በጣም አመሰግናለሁ።
ምን ያህል ጊዜ ሆናችሁ ከፍቅረኛሽ?
ውይ በጣም ቆየን። Long time።
ምን ያህል ጊዜ? ከልጅነት አልሽኝ።
ከልጅነት ነው ግን ያው 12ኛ ክፍል ልክ እንደጨረስን ነው እሱ ሄደው ወደ ሳውዲ።
Okay፣ ስንት ዓመትሽ ነው አንቺ?
አሁን 23።
23።
Okay፣ 23 ግን አትመስይም። እኔ 19 ዓመት ልጅ ነው የሚመስለው።
በጣም ስለሚንከባከበኝ ነው።
በእውነት?
በጣም ጥሩ ሰው ነው የእውነት።
Okay አዎ።
ማለት ብዙም ለሱ ብዙም ስሜት የለኝም እውነት ለመናገር፣ ግን ያው ብዙም ስሜት የለኝም ለሱ።
እንዴት እናንተ እኮ የሚንከባከባችሁን አትወዱም?
አይ no፣ እንደዛ ሳይሆን
እሺ።
ማለት መጀመሪያም እኔና እሱ relationship ስንጀምር እሱ ነበር ያስጨንቀኝ የነበረው፣ ከሱ ነበር የመጣው ያ ፍላጎትና በተደጋጋሚ ነግሬዋለሁ እንደማልፈልገው፣ አብሬው መሆን እንደማልፈልግም በቃ ምንም ሊተወኝ አልቻለም።
እንዴ የልጅነት ጓደኛሽ እኮ እንዴት ማለት ይሄን ሁላ ጊዜ ረጅም ጊዜ እኮ ነው።
No እንደዚህ አይነት ነገር ከሱ ጋር አላስብም። አንደኛ በሃይማኖት እንዳልከው እንለያያለን ምናምን ነገር እንዲህ further አላስብም ነበር። ግን ያው ምን ታደርገዋለህ?
አይ ከወደድሽው ምን ችግር አለው? ከወደድሽው እስካሁንም አብራችሁ ናችሁ ያላችሁት አይደል?
ያው still አሁን ድረስ አብረን ነን። ግን ያው
ታዲያ ቤተሰቦቹ እነሱን ቢጠሉሽም ባይፈልጉም የአንቺ ቤተሰቦችስ?
ያው ደስተኞች ባይባሉም ግን ያው የኔን ደስታ ስለሚፈልጉ ምንም።
ያ የልጅነት ጓደኛሽ ነው።
አዎ።
ታዲያ እሱ አሁን እኮ matter አያደርግም። ሰውን በጣም ምንድን ነው በመሀላችሁ ሰዎች ጣልቃ ቢገቡ it's okay, no problem።
አዎ ግን ወይኔ በተለይ እህቱ በጣም ስልክ በጣም በቃ በጣም ከባድ ሰው ነች።
እንደኔ ነው የምልሽ።
በጣም በጣም ነው የምትከታተለኝ ምናምን ነገር ምን ብዬ ልንገርህ፣ በቃ እኔ እንጃ በጣም ከባድ ሰው ነች እና አዎ በጣም ከባድ ነች።
እህቱ? Okay። ስንት እህት አለው?
ሁለት እህት አለችው እና ወንድሞችም አሉት።
Okay
እንደውም ወንድሞቹ ትንሽ ይሻላሉ።
okay
እናትየዋ አንድ እና አንድ እህት አለችው። ሁለቱ ግን በጣም በቃ
okay። አስቸጋሪ ነው እያልሽ ነው፣ ይከታተሉኛል እያልሽ ነው።
በጣም እንዴ በጣም እህትየዋ በጣም አስቸጋሪ ነች።
አሪፍ ነው። እንዴ ቆንጆ ነሽ፣ በዛ ላይ ታምሪያለሽ በጣም።
ወይኔ ኧረ
እንዳትጠበሽባቸው ብሎ ነው እንጂ ጥላቻ እኮ አይደለም። ቆንጆ ሴትን እንግዲህ ያው ቤተሰቦች እንግዲህ የወንድ ቤተሰቦች በአይነ ቁራኛ ነው የሚከታተሉት።
እንጃ። አይ እሱ ብቻ ሳይሆን አብረን እንድንሆን አይፈልጉም እንዳልኩክ።
እንደዚህ ነው ያህል።
አዎ እሱ ደግሞ በቃ በጣም ነው የሚወደኝ። በጣም የሚገርምክ ነገር even እዚህ እንኳን ኮስሞ ቤት ከፍቶልኛል። ወደ ብስራተ ገብርኤል አካባቢ ከፍቶልኛል ምናምን።
Okay፣ ሱቅ አለሽ ማለት ነው።
አዎ ሱቅ አለኝ ምናምን ነገር፣ ዱባይ እየሄድኩኝ እቃ አመጣለሁ ምናምን ነገር።
Okay ኦ በጣም አሪፍ። በጣም ሰሞኑን የሚገርምሽ እኔም ዱባይ እሄዳለሁ።
ግን ያው አዎ።
አዎ የመጣሁትኝም እኔ ለእረፍት ነውና ዱባይ ሰሞኑን እሄዳለሁ ብያለሁ። የሆነች ስራ አለችኝ፣ የሆነች ከጓደኞቼ ጋር አንድ PLC አቋቁመን እሷን ትንሽ አንዳንድ ነገሮች ለማስተካከል መጥቼ ነውና እሷን ከጨረስኩ በኋላ ዱባይ ከሳምንት በኋላ እሄዳለሁ ብዬ አስባለሁ ከእግዚአብሔር ጋር።
Okay አዎ። በነገራችን ላይ እኔም ወደ ዱባይ መሄድ አይቀርም። እዛ እቃዎችን order ስላደረኩኝ ሄጄ ማምጣቴ አይቀርም። መች ነው የምትሄደው? This week ነው?
አዎ ግን ያው ከኔ ጋር የሚሄዱ ጓደኞቼ ስላሉ ገብቶሻል።
Okay
ብዙ ጓደኞቼ አሉና team ሆነን ነው የምንሄደው። ያው ምን አብረን እንደሚሄድ ፈልገሽ?
አዎ እንደውም አብረን ብንሄድ chill እናደርጋለን ብዬ አስቤያለሁ።
በእውነት? Okay አይ ችግር የለውም። እኔ እስቲ ያለኝን ፕሮግራም check ላድርግና እንሄዳለን።
Okay
ባይሆን ወይ ሐዋሳ ምናምን እንሄዳለን ብዬ አስባለሁ። ዱባይ ምን ዱባይን ታውቂያለሽ በደንብ?
ችግር የለውም። አዎ በየጊዜው እመላለሳለሁ።
እውነት?
የእውነት እንዳልኩህ ኮስሞ ሱቅ አለኝና ያው በጣም ሂውጅ ባይሆኑም ግን ያው አነስ ብላ አሪፍ እቃዎች አሏት።
Okay ትልቅ ሱቅ ነው ያለሽ ማለት ነው። Okay አሪፍ ነው። እና ለምሳሌ በወር ውስጥ ወይ በ2 ወር ውስጥ ምን ያህል ጊዜ ትሄጃለሽ ዱባይ? የዚህን ያህል የምትመላለሽ ከሆነ
በወር አንዴ ምናምን ልሄድ እችላለሁ። አዎ በወር አንዴ። አዎ አዎ።
በወር አንዴ ትሄጃለሽ ዱባይ። ስለዚህ ምንድነው ገንዘብ አለሽ ማለት እኮ ነው። የልጅ ሀብታም ነሽ ማለት ነው።
ወይ ገንዘብ ብር ላይ እንኳን ችግር የለበትም እሱ ማለቴ ላክልኝ ያልኩትን እንዳለ ያደርግልኛል።
Okay ሰይድ ማለት ነው።
ያው እንዳልኩህ ስለሚወደኝ አዎ ሳይድ ያው treat ያደርገኛል ምናምን ነገር እና ገንዘብ ላይ ይሄን ያህል ችግር ያለበት ሰው አይደለም።
Okay ታዲያ okay ስለዚህ የጠየቅሽውን ብር ይሰጥሻል ማለት ነው።
አዎ እንዴ።
ኦ ደስ ይላል፣ ደስ ይላል። ታዲያ በጊዜ መጥቶ አግብቶሽ ጠቅልሎ መኖር ነው እንጂ ስደት ይቅርብ አትይውም እንዴ?
አዎ አይ አሁን አስበናል። ጨራርሶ ይምጣና እስቲ እንዳልከው ቤቱም ይለቅና
ቤት እያሰራ ነው።
አዎ ቤት እያሰራ ነውና እስቲ ቤቱም ይለቅና እስቲ እዚህ ጠቅልለን እንገባለን ብለናል።
Okay okay በጣም አሪፍ አሪፍ ነው፣ አሪፍ ነው።
ይሻላል ከሰው ሀገር ኑሮ ቢያንስ ሀገርክ ላይ የተሻለ ነገር ይኖራል።
አዎ አዎ እውነት ነው እሱማ እውነት ነው፣ እውነት ነው።
Yeah ብለናል።
ሰው ሀገር የሰው ሀገር ሰው ነው። የሰው ሀገር ምንድነው? የሰው ነው የሚባለው።
አዎ yeah እውነትህን ነው።
የሰው የሰው ነው። የራስ ደግሞ የራስ ነው። ሀገር ላይ ደግሞ አብሮ መኖር ትልቅ ነገር ነው።
Yeah
በዚህ ዙሪያ ላይ አውርታችሁ ታውቃላችሁ? ግን ማለት
ያው እናወራለን ትንሽ ጊዜ ልስራ ነው የሚለው። ግን ያው እኔም
አይ እኔ የጠየኩሽ እንኳን እሱን ሳይሆን ስለ ስራው መምጣቱ ሳይሆን እንደምታፈቅሪው ትነግሪዋለሽ? አትደንግጪ፣ አይዞሽ፣ አትደንግጪ።
አዎ አዎ እነግረዋለሁ።
አልወደውም ምናምን ስላልሽኝ ብዬ እኮ ነው።
አይ no እንዴት መሰለክ አልወደውም ሳይሆን የፍቅር ስሜት የለኝም ለሱ።
አልወደውም ነው ያልሽኝ ግን
ደስ ይለኛል ምናምን ነገር ያው treat ስለሚያደርገኝ ምናምን የምፈልገውን ነገር ስለማይከለክለኝ፣ ግን ይሄ የፍቅር ስሜት ለሚለው ይከብዳል ትንሽ የእውነት።
በእውነት ማለት እንጃ ከባድ ነው።
እንዳልኩህ relationship ስንጀምር ራሱ ከእሱ ነው የመጣው፣ እሱ ነው ገፍቶ የመጣው እና ያው እንዳልኩህ በአንድ በኩል ደግሞ የ family ዎችን ጉዳይ አለ ብቻ በጣም ከባድ ነው።
እስቲ እንዴት ነበር ግንኙነታችሁ? ዝም ብዬ
እኔ እንጃ ምን ልንገርክ።
ደስ ያለሽ እንዴት ነው ማለት አስቸግሮ ነው እንትን ያለሽ?
ውይ በጣም።
በእውነት?
የእውነት በጣም አስጨነቀኝ ነው። እንደውም እኔ በቃ Okay እሺ።
ይቅርታ sorry። Hello፣ ይቅርታ sorry።
ችግር የለውም።
ወይ አዎ ደህና ነኝ። አገባሁ ከቆየሁ እኮ ትንሽ ቆየት አልኩኝ። ሳምንት አሳለፍኩ የስራ። አይ አሁን እንኳን አልሄድም። አይ አልሄድም። አዎ እነ ቤቲ ችግር የለውም። እነ ቤቲ እንገናኛለን በላቸዋ። ባይሆን አዎ ዱባይ ስለምንሄድ እነሱ አሉ አብረን እንሄዳለን። አብረን እንሄዳለን። ችግር የለውም። ችግር የለውም። ምን ችግር አለ? ሁሉ በእጅህ አይደል እንዴ አንተ? ትኬቱም ሁሉም በእጅህ፣ ቪዛውም በእጅህ አይደል እንዴ? ምን ችግር አለው? አዎ የፈለግከው ማለት ትችላለህ። ችግር የለውም። አዎ እሺ እደውልልሃለሁ። ቤቲ ማታ ታገናኘኛለህ። ናፍቀሽኛል ብላት በእናትህ። ችግር የለውም። ኧረ ስጣት፣ ችግር የለውም። ለእሷ 50,000 ብር ያንሳታል እኮ፣ 50,000 ብር ሲያንሳት ነው ኧረ ተው ተው፣ እውነት በእናትህ ቤቲ ምስኪን ልጅ ነች። በጣም ጥሩ ልጅ ነች። እውነት ያን የመሰለ ሁሉ ነገሯን አሳልፋ ሰታኝ እንዴት ነው እንዴ? እሷነቷን እኮ ነው የሰጠችኝ። እሺ እደውልልሃለሁ። አሁን ለማንኛውም ከሰው ጋር ነኝ ያለሁት እና አንድ ዕቃ ላድርስ። አንድ ጓደኛዬ ከጀርመን ልኮኝ እሱ ልሰጥ ሄጄ ነው። እደውልልሃለሁ። እሺ እሺ። Sorry ይቅርታ። እሺ ይቅርታ ይቅርታ።
It's okay፣ ችግር የለውም።
አንድ ጓደኛ አለኝና እሱ ነው የሚደውልልኝ። መቼ ነው ዱባይ የምንሄደው ይለኛል። የሚገርምሽ ነገር yeah አንቺ መቼ ነው የምትሄጂው ታዲያ ዱባይ?
Okay። እስቲ በዚህ 15 ቀን ውስጥ ብያለሁ።
Okay አዎ። እኔም በዚህ ሳምንት ይህ ሳምንት ካለቀ በኋላ ብያለሁ። እስኪ
ችግር የለውም። ዝግጁ ከሆንክ ማለት አብረን እንድንሄድ ከፈለክ እኔ ማራዘም እችላለሁ።
በእውነት ታስጎበኛለሽ ሁሉም ነገር?
አዎ እንዴ ሁሉም ነገር እንደውም አሪፍ ጊዜ እናሳልፋለን።
አዎ እሺ፣ አመሰግናለሁ። ያው እስቲ ያው አንድ ሁለት ልጆች አሉ። አሁን ቤት ያልኩሽ ልጅ የሚገርምሽ ነገር ምስኪን ልጅ ነች። አንድ ሁለት ልጆች እፈልጋለሁ እኔ ጋር እዛ አሁን ሆቴል እከፍታለሁ እና ቪዛ እንደዚህ ማሰራላቸው እስቲ ካሉም ትነግሪኛለሽ። የሚገርምሽ ነገር አዎ፣ እዛ መሄድ የሚፈልጉ ሰዎች ካሉ አዎ ነገር አሁን የደወለልኝ ልጅ እዛ ጀርመን ሀገር ውስጥ የሆነች ትንሽዬ ሬስቶራንት፣ የባህላዊ ሬስቶራንት አለ ልንከፍት አስበን already ዝግጅታችንን ጨርሰናል።
Okay። Okay እሺ። Okay።
አሁን እዚህ አሁን ቤቲ ያልኳት በጣም ጥሩ ልጅ ብትያሉሽ በቃ ሁሉ ነገሯን አሳልፋ የሰጠችኝ በጣም ጥሩ ልጅ፣ በጣም ጥሩ ልጅ፣ በጣም ከምልሽ በላይ በቃ ሁሉ ነገሯን ነው በቃ የሰጠችኝ።
Okay።
ምን ብዬ እንደምነግርሽ አላውቅም። I don't know። አሁን እንደሱ አይነት ሴቶች ነው የምፈልገው። እዛ ሆቴል እኔ ጋር መጥተው በስነ ስርዓት manage የሚያደርጉ፣ አብሶ ደግሞ የሆቴልና ቱሪዝም የተመረቁ ቢሆኑ ደግሞ ኡፍ በስመ አብ በስመ አብ በቃ ቪዛ አሰራር
Okay። እንዴ በነገራችን ላይ እኔ በሆቴል graduate ያደረኩት፣ በ hotel management ነው graduate ያደረኩት።
የተመረቅሽው?
Yeah፣ ዲግሪ አለኝ በሆቴል።
Okay
እንደውም ለምን አብረን አንሄድም? ማለቴ እዛ ለምን አብሬ ካልሰራ?
በእውነት?
የእውነት።
ማለት ባልሽ አሁን ይመጣል እኮ ብለሽኝ ነበር።
አዎ፣ ግን ያው ችግር የለውም፣ ለስራም ሄደው ችግር የለውም። Understand ያደርገኛል።
እሱን ጥለሽ ትሄጃለሽ? አሁን normally ቪዛ እኮ አሁን አግብቶ የሚሄድ ሰው ነው ማለት ገብቶሻል።
ያው ስራ እንዴ። አዎ፣ ግን እንዴት መሰለክ ማለቴ እኔ በሆቴል ስለተመረቅኩኝ ያው እጠቅምሃለሁ ብዬ አስባለሁ።
ለማስረዳት ራሱ ከበደኝ ነው። Okay
ምን ይመስልካል?
እኮ አግብቼ እኮ ነው የምወስደው። አሁን እንዳልኩሽ የኔ ጓደኛ አንዷን አግብቶ ይወስዳል፣ እኔ ደግሞ አንደኛዋን አግብቼ ያው አይ አንቺ ባል ካለሽ ገብቶሻል።
እና ታዲያ ምን ችግር አለው? ችግር የለውም አታስብ።
በእውነት ሆቴል ነው የተመረቅሽው?
የእውነት። Yeah።
Okay አሪፍ ነው ታውቂያለሽ። ግን እስኪ መጀመሪያ ምን እንደሆነ ታውቂያለሽ? እስኪ ዱባይ እንሂድና ያው እስኪ እንትን እንላለን።
እስቲ ችግር የለውም ከዱባይ በኋላ በደንብ እናወራበታለን። አይመስልክም?
በእውነት ወጪሽን ትሸፍኛለሽ?
Yeah፣ ችግር የለውም don't worry፣
ብር አለኝ አልሽኝ። እውነትሽን ነው?
እንዳታስብ፣ ችግር የለውም።
ወጪዎቼን ሙሉ
Yeah።
እርግጠኛ ነሽ?
እርግጠኛ ነኝ።
ስለዚህ
እንደውም አሁን ብር ላክልኝ ለምን ልበለው? ቆይ
እንዴ
የምፈልገውን ነገር ስለሚያደርግልኝ እንደውም አንድ 300 $400።
okay ማለት ያልኩ ማለት እኮ ብዙ ብር እኮ ነው።
Yeah።
$400 ማለት በእኛ ስንት ነው? $500 50,000 ብር፣ 60,000 ብር ነው። ለአንድ ቀን ነው አሁን የሚልክልሽ
አይ የሚያስፈልገውን ነገር ስላለ ችግር የለውም።
እኮ $400 ማለት ትንሽዬ ብር ነው። ገብቶሻል? ለአንድ ቀን ለሁለት ቀን ወጪ ነው እና ወዲያው ነው የሚልክልሽ።
አዎ ግን ያው ችግር የለውም። Yeah፣ የእውነት።
በእውነት በጣም ሀብታም ነው ማለት ነው። ግን ያው እስኪ ለማንኛውም እንትኗን check አድርጊያትና
Okay እሺ፣ check አደርገዋለሁ።
ለምን መሰለሽ እርግጠኛ እንደዚህ ነው የላከልሽ?
አዎ ራሱ እቃ ነው። በነገራችን ላይ መድኃኒት ብዬው ነበርና ላክስቴ ነው።
አዎ አዎ አዎ።
አዎ የስኳር ራሱ ነው፣ አሳይቶኛል። በነገራችን ላይ ቪዲዮም ልኮልኛል።
Okay
ራሱ ነው። አዎ
በቃ ለማንኛውም እኔ ጓደኞቼ እየደወሉና ልሂድብሽ።
okay
በአሁን እንደዋወልና እስኪ ባይሆን እራት እንገባበዛለን። መቼ ልደውልልሽ?
ችግር የለውም። ስልክን ሊያዛ
አዎ ችግር የለውም። መቼ እንገናኝ? መቼ ላግኝሽ? ነገ ላግኝሽ ማታ?
ቅዳሜ ብናደርገው አይሻልም
በእውነት ቅዳሜ እኮ ከነገ ወዲያ ነው።
እኮ?
ከነገ ወዲያ okay።
Yeah እሺ፣ ስልክ ንገረኝ።
እሺ ቆይ እንትን አላውቀውም የኢትዮጵያ ቁጥር ስለሆነ ቅድም የደወልኩልሽ ስልክ አለ አይደል?
Okay እሱ ስልክ ነው።
መጀመሪያ የደወልኩልሽ አዎ፣ እሱ አንደኛው የጓደኛዬ ነው።
Okay ያንተ ስንት ቤቱ ነው?
ይሄ የሆነ መጨረሻ ላይ 55 ያለው 55 መጨረሻ ላይ ያለው እሱ የኔ ቁጥር ነው።
መጨረሻው 0። Okay okay፣ እሺ save አደርገዋለሁ።
በሱ በቃ ዳኒ ብራስኮ ብለሽ save አድርጊው።
Okay
ያው ስሜ ግራ እንዳያጋባሽ።
ችግር የለውም።
እሺ
አመሰግናለሁ በጣም።
ችግር የለውም።
ደውልኝ፣ እደውልልካለሁ።
በቃ እንደዋወላለን።
Thank you።
ግን አንድ የሆነች ሌላ እቃም ደግሞ ሌላ እቃ የላክሽው ነገር የለም?
የለም።
እሺ እሸኝሻለሁ። እስቲ አንድ መጣ አንድ ደቂቃ። እሺ sorry ይቅርታ፣ አንድ ደቂቃ ብቻ።
Okay እሺ፣ ችግር የለውም። እሺ እሺ እሺ። ደስ የሚል ልጅ ነው ደግሞ ቆንጅዬ ነው። ኧረ በስመ አብ ከነዛማ በተገላገልኩኝ። ሌላ ምንም option የለኝም። እንደውም ጥሩ አጋጣሚ ይመስለኛል። ደግሞ ሀብታም ነገር ነው መሰለኝ። እስቲ እናያለን። ቆንጆ ነው።
Wow sorry sorry sorry፣ በእናትሽ በእናትሽ፣ ከውጭ ሀገር እኮ ስልክ ማውራት በጣም አስቸጋሪ ነው።
It's okay፣ ችግር የለውም።
Sorry በእናትሽ።
ችግር የለውም።
እዛ ያሉት ጓደኞቼ እየደወሉ እየጨቀጨቁኝ የሚገርምሽ። Wow sorry።
ችግር የለውም።
Yeah
በነገራችን ላይ ሽቶ ትወዳለህ?
ኦ ሽቶ በጣም ሽቶ የሚጠላል እንዴ? እኔ በጣም ነው የምወደው ሽቶ።
እሺ ምርጫክ ምንድን ነው?
እኔ ጉቺ እወዳለሁ። የሚገርምሽ ነገር ጉቺ እወዳለሁ።
Okay
ያው ጉቺ እወዳለሁ። የሚገርምሽ okay።
አሁን እያየው ነበርና በቃ እንግዲህ አንድ ሽቶ ከኔ ጠብቅ፣ በ gift መልክ ማለት ነው።
እውነት ከምትሸጪው ላይ ነው።
Yeah ችግር የለውም። ለአንተ በነፃ ነው።
Okay ችግር የለውም። እሺ አመሰግናለሁ።
ችግር የለውም።
አመሰግናለሁ። እና ያው እንግዲህ መቼ እንደምንገናኝ ባላውቅም ቅዳሜ ብለሽኛል መሰለኝ።
አዎ ቅዳሜ ከተመቸህ እራት እንበላለን ብያለሁ።
በጣም አሪፍ። በቃ ምንም ችግር የለም። ነው ግን የምትጋብዥኝ? ሀብታም ነሽ ደግሞ
ሳር ቤት አካባቢ አንድ ደስ የሚል ቤት አለ። እንግዲህ እዛ እራት እንበላለን።
በእውነት እኔ ሸራተን ነው የምፈልገው።
ችግር የለውም።
ሸራተን በእውነት okay።
ምርጫ ባንተ። Yeah
እሺ አይ አንቺ ባልሽው ግን ችግር የለውም።
እኔ ከጋበዝኩ ቢያንስ አንተ ቦታ መምረጥ አያቅትክም ብዬ አስባለሁ።
ችግር የለውም። እሺ እኔ አንድ ቦታ ወስድሻለሁ። አንድ አሪፍ ቤት አለና ትንሽ ያው በዶላር ነው የሚከፈልበት ቤት።
Okay እሺ
እኛ የምንሄድበት አለ።
ችግር የለውም።
ከውጭ የመጣን ሰዎች እዛ chill የምናደርግበት እዛ እንሄዳለን። እስቲ ብር ችግር የለብሽም?
Okay ችግር የለውም። We'll see. Yeah, no, don't worry.
እውነት? Oh nice። ደግሞ ቆንጅዬ ነሽ እውነት። ምንድን ነው እሱ እህት አለችሽ እንዴ?
አለችኝ። ያው እሷ ትሻልሃለች።
ቁም ነገር ነው እኮ አንቺማ ያው ጓደኛ እጮኛ አለኝ አልሽኝ እኮ ያው እንጂማ አግብታለች እህትሽ?
አለች። እሷ አግብታለች አግብታለች።
ኦ ዘራችሁ ቆንጆ ነው ማለት ነው።
እኔ ይሻልካለሁ ብለክ ነው።
እንዴ ቆንጆች ናችሁ እውነት። ያው እንግዲህ አንቺን የመሰለች እህት ካለችሽ እንዳለ እናታችሁ የወለዱት ምንድን ነው እሱ ቆንጆ ቆንጆ ሴቶች ነው የወለዱት ማለት ነው።
ነው አንተም ደስ ትላለህ።
በእውነት እኔ እንኳን ምን ቆንጆ ነኝ፣ ጎማ ነው ጥቁር።
እውነት ነው። የእውነት የሆነ የሚገዛ ነገር አለክ።
በእውነት
ሰውን attract ማድረግ ትችላለህ። ደስ የሚል ነገር አለ።
okay፣ አመሰግናለሁ።
ችግር የለውም።
ለማንኛውም ያው እስኪ ቅዳሜ እንገናኛለን። ኧረ ምን ኧረ ምን መሰለሽ አሁን
እሺ ንገረኛ፣ surprise ኡን አታጓጓኝ እንዴ! እንዴ
አንቺ ቅሌታ፣ የሰው ውርደታ።
ከየት ነው የመጣሽው?
የኔ መምጣት ምን ያደርግልሻል?
ትተዋወቃላችሁ?
በጣም ቅሌታም ነሽ፣ የሰው ቅሌታም።
ይቅርታ። አንቺ ቆይ ምንድነው ከኔ ጋር ችግርሽ?
ዝም በይ።
ምንድነው ችግርሽ?
በጣም ቅሌታም ነሽ ሲበዛ ማለት ነው።
ለምንድነው ከህይወቴ የማትወጪው?
ለምን ደግሞ አታይም?
ቆይ ቆይ አይደለም አሁን አንቺ ስሚ፣ ቆይ አንድ ጥያቄ፣ እንዴት ታውቃታለህ?
ቆይ ቆይ ቆይ፣ አንተ ደግሞ ዝም በል ዝም በል። ታውቃታለህ?
ምንም እንደዛ ብለሽ አታውሪ። ስለምንድን ነው የምታወሪው?
ዝም በል ኮተታም፣ ያዝ ዕቃህን።
እንዴ
ያማል።
ቆይ ኧረ
ዝም በል
ስለምንድን ነው የምታወሪው? ዝም ብለሽ እኔ
ተረጋጊ
እንዳነኪኝ፣ አንቺ
ስለተዋረደች
አንቺ፣
እንዳነኪኝ እንዳነኪኝ
ዝም በይ፣ ዝም በይ።
ትማቻለሽ እንዴ? አንቺ እኔ ልላክልሽ ነው።
እንዳነኪኝ እንዳነኪኝ። ሲጀመር እኔ እኮ ወንድምሽን አስገድጄ አይደለም።
ቆይ ቆይ አይደለም
ታውቂያለሽ ሁሉም ነገር። እኔ ፈልጌው አይደለም፣ ራሱ ነው የሚንከባከበኝ፣ ራሱ ነው የሚፈልገው ነገር የሚያደርግልኝ።
ተጫወትሽበታ፣
አልተጫወትኩበትም።
አንቺ እኔ አሁን ከጀርመን አልመጣሁኝም እባክሽ።
መጀመሪያም ነግሬዋለሁ እንደማልሆነው። ዝም በል አንተ፣
ተጫወትሽበት።
ዝም በል አንተ በቃ ውረጂ አሁን።
ዝም በል፣ ዝም በል አንተ።
ስሚ አዳምጪኝ። እዛ አረብ ሀገር እሱ ሰርቶ ባመጣው ገንዘብ አንቺ እንዴ አይከብድሽም እንዴ? አይደብርሽም እንዴ? ምንድን ነው ቆይ አንቺ
ያ ሁሉ ሱቅ ከፍቶልሽ ያ ሁሉ ነገር አድርጎልሽ የሰው መጫወቻ አደረግሽው አይደለ?
Listen, ስሚኝ አንዴ።
አሁን አዳምጪኝ እባክሽ።
መጀመሪያ ይኸውልሽ እኔ ወንድምሽን ፈልጌው አይደለም፣ ደግሞ ይሄን ነግሬዋለሁ ለሱ።
ትፈልጊያለሽ፣ ለምን ትቀርቢዋለሽ? ለምን አትታዩም?
በግድ እኮ ነው ያስጨነቀኝ፣ በግድ ነው ያስቸገረኝ።
ምንም አላስጨነቀሽም።
እንዴ
አንቺ አሁን
ያ
እሺ እኔ ምን ማድረግ
አዳምጪኝ ስሚ።
ሁሉ በደል
ነበረብኝ?
አሁን በቃ
Tell me.
አድርጎሽ ማለት ነው።
ውረጂ ውረጂ ውረጂ። አሁን እንደዚህ አይነት ነገር እዚህ መኪና ውስጥ አሁን ውረጂ።
ምን አይነት ቅሌታም ውርደታም ነገር ነሽ።
ይኸውልሽ አዳምጪኝ ስሚ።
ፈጣሪ አየሻ ሲያዋርድሽ የትም ስትልከሰከሺ
አሁን ይኸውልሽ ወንድሟ እዛ መኪና ተጋጭቷል። ገብቶሻል? በአንቺ የተነሳ ነው መኪና እዛ ተገልብጦ መኪና ተጋጭቷል። አሁን እዛ ውስጥ ያለው እሺ
ልክስክስ።
Go to hell.
እ
ደነስ። ደግሞ ከአንተ ጋር ዱባይ እናወራለን። እሺ
ምንድን ነው
ለምን የት ነው የምትሄጂው? ነይና አውሪ።
ልቀቂኝ፣ ወደዛ ልቀቂኝ።
ነይ፣ የት ነው የምትሄጂው?
ደነስ።
እንዴ? አረ አንቺ ምን አይነት ሰው ነው ያመጣሽብኝ? እንዴት ተመልሳ መጣች እኮ። ምንድን ነው? ምን ቀረሽ ደግሞ እንዴ?
አንቺ እሰራልሻለሁ። እሺ ወንድምሽ ነው።
ምን ቀረሽ አንቺ ሴትዮ?
አንተ ደግሞ ሲያስጠላ።
አንቺ ልክስክስ ሲጀመር አንቺ
አንተም ብላ ዲያስፖራ። እሺ ስታስጠላ።
ምንድን ነው? ቆይ አይደለም፣ ቆይ አዳምጪኝ እንዴ።
እሰራልካለሁ። እሺ ዝም በል።
እቺማ ከማንም ከማንም እየተኛች ወይኔ ወንድሜ ተቃጥሎ ተደፋ እኮ ወይኔ
አሁን ቆይ ምንድን ነው የምታደርጊው አንቺ? አሁን ምን አሁን ይሄን ቪዲዮ ብለን ነው የምታሳየው? አረ በጣም ከባድ ነው። በቃ አይዞሽ አይዞሽ። አሁን እንዳታለቅሽ። አረ
ወይኔ ወንድሜ ወይኔ ወንድሜ
አረ እንዳታለቅሽ። አሁን ማልቀስ አይደለም፣ አሁን ትክክለኛውን ነገር መናገር ነው።
ተጫወተችበት እኮ ሰው እንዳይሆን አድርጋ።
እንደዚህ የምታደርግ ከሆነ ከስንት ወንድ ጋር ነው እንደዛ የምትሄደው? ቆይ ንገሪኝ እስኪ።
ኧረ ብራስኮ በጣም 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 ብዙ ነው ታሪኩ። በጣም የምሬን ነው የምልህ። እቺ ምንም የማይገባት ከሰው አይደለም የተፈጠረችው ሲጀመር፣ ከዛም ከዚህም መልከስከስ የምሬን ነው።
በቃ አይዞሽ። አሁን በቃ አሁን እኔ አይዞሽ አይዞሽ።
እኔ እኮ እምነቱ አይደለም እኮ ችግር የሆነብኝ። ከዛም ከዚህም እኮ ትልከሰከሳለች። ስርዓት የሚባል ነገር እኮ አልፈጠረባትም አይደል እንዴ? ለእሷ እኮ ያልሆነው ነገር አልነበረም። እሱ ከፍቶላታል፣ ያላረገላት ነገር አልነበረም።
አሁን መናደድ አይደለም መፍትሄው መፈለግ ነው። አሁን አንቺ
ወይኔ ወንድሜ የአሻንጉሊት አደረገችው እኮ ተጫወተችበት።
ወንድምሽ ይሄን ነገር አያውቅም አይደል እንዴ? እናንተ ወንድሞቻችሁ ነው የሚያውቁት አይደል እንዴ?
ምን ቢያቅ ቢያቅ
አሁን ይሄን ቪዲዮ ማሳየት ነው እንዲቆርጥለት። ገብቶሻል አይደል? አይዞሽ አሁን በቃ ችግር የለውም።
አሁን ምን ብዬ ነው የምነግረው?
በቃ አሁን እንሂድ።
ምን ብዬ ነው የምነግረው?
አንቺም አይዞሽ በቃ አሁን ተረጋጊ ነው ያልሽ።
የዚሽ ቅሌት በስርዓቱ እንዴት ብዬ ነው አሁን ይሄን ላሳየው የምችለው?
ችግር የለውም አይዞሽ። አሁን ችግር እኔ እንትን እላለሁ። በቃ አሁን ይኸውልሽ ተረጋጊ። ይሄን ነገር ቁጭ ብለን discuss እናደርግበታለን።
ወይኔ
ልሸኝሽ አሁን። አይዞሽ፣ ኧረ እንዳታለቅሽ።
ተጫወተችበት። የምሬ ነው የምልህ። በጣም በጣም የተጫወተችበት
ኧረ አታልቅሽ።
ከጓደኞቹ
መድኃኒቱንም ሁሉ ጠላ ነው እያለ በቃ አታልቅሽ። በቃ በቃ ኧረ አታልቅሽ። ኧረ በቃ